ወደ ጥቁር አንበሳ refer ተጻፍኩኝ። እዚህ መውለዳችን ተብዬ ማለት ነው። ኦፕራሲዮን ተደርገሽ ነው የምትወልጂው ተብዬ ከዛ እዛ ሄጄ ምንም የምጥ ምልክት የለም፣ ምንም የለም። ከ2 ሰዓት በኋላ ምጤ መጣ። ስነግራቸው እነሱ አሾፉ። ከዛ እየቀለዱ ምጤ መጣ። ከዛ ጋሪ ላይ አድርገውኝ ይዘውኝ ገና እየሄዱ እያለ
የመጣሁት ከድሬዳዋ ነው። እኔ የዚህ እምነት ተከታይ አልነበርኩም። ልጅ አለኝ፣ 17 ዓመት ልጅና አላቅህም ነበር። በካራቴ የሚማታ ፓስተር መጣ ምናምን ይለኛል። እንደ አንተ እሱን ለምንድን ነው የምታየው ምናምን እለዋለሁ። ከዛ አንድ ቀን ስራ ደርሼ ስመለስ ቻይናሉን ሞልቶ ጠበቀኝ። በጣም አክራሪ ኦርቶዶክሶች ነን እኛ።
አሃ፣ አክራሪ ናቸው።
አዎ፣ ልጄም እንደዛ ሳየው እንዴ ተወው እስቲ አልኩትኝ። ለ17 ዓመት አልወለድኩም ነበር ከሱ በኋላ ማለት ነው።
ከአንድ ልጅ በኋላ።
ከሱ በኋላ። ከዛ እስቲ ተወው ልየው አልኩትና በቃ ቁጭ ብዬ እስከ 9 ሰዓት ድረስ አየሁት። ከዛ ጎረቤቴ ደግሞ በጌታ ነች እሷ፣ ወልዳ ልጠይቃት ሄድኩ። ሲሄድ ያንተ ቻይናል ተከፍቷል፣ ትክክለኛ መንፈስ ቅዱስ ነው አልኳትኝ። ታምኛለሽ አለችኝ። ታቀኛለች። በጣም አክራሪ እንደሆንኩኝ ፕሮቴስታንት እንደምቃወም ታቀኛለች።
ተቃዋሚ ነሽ።
አዎ፣ አመንሽ አለችኝ። እንዴ የዚህማ ትክክለኛ ነው አልኳት። ቅባቱ ቢገኝ ጥሩ ነበር anointing oil ዋ ስላት
በሰላም ወለድኩኝ። Anointing oil ተቀብቼ ነው ከዛ በፊት ማለት ነው። እና የመጀመሪያውን ስወልድ ነው በጣም ምጥ በዝቶብኝ በጣም በቃ በጣም ታምሜ ነበር።
ወደ ጥቁር አንበሳ የተላክሽው በኦፕራሲዮን እንድትወልጂ ነው።
ልወልድ ነው።
Anointing oil ተቀባሽ።
ተቀብቼ ማዋለጃ አልደረስኩም።
መንገድ ላይ ነው የወለድሽው።
መንገድ ላይ ኮሪደር ላይ።
እንደ እስራኤላውያን ሴቶች እኮ ነው የሆንሽው። ቀደምሽው ኮሪደር ላይ።
አዎ።
ታዲያ የልጁን ስም ማን አለሽ? ኮሪደር ላይ ወልደሽ።
የተደረገልኝ በጣም ከፍተኛ ነገር ነበረ። በቃል ብቻ ነው ለእኔ የሆነልኝ። በቴሌቪዥን ባየነው ከዚህ anointing ወስጄ እዚህ ጋር የሚጸለየው ጸሎት እዛ ሲጠቀም ነው የሆነልኝ። ያም ምንድን ነው? ባለቤቴ ነፍሰ ጡር ነበረች። እኔ የፌዴራል ፖሊስ አባል ነኝ። ሰላም አስከባሪ ትሄዳለህ ተብዬ በሹፍርና ተመልምዬ ሰንዳፋ ላይ ኮርስ ላይ ያለው ብዙ ፈተና አጋጠማት። ነፍሰ ጡር ናት። ከዛ ሌሊት ኮንትራት ታክሲ ይዤ ተደብቄ እመጣለሁ። ስመጣ ለከ ለሷ ተነግሮላታል። ሆዷ ውስጥ ሁለት ልጅ ነው ያለው። እኔ አላወኩም። እሷም በኋላ በዛ ድንጋጤ ይህን anointing ከዚህ ይዤ እሄዳለሁ። እኔ ሄጄ ሰጥቼ ሰንዳፋ ሄድኩኝ። ከዛ በኋላ ልክ ቀኑ ሲደርስ ለ checkup ጋንዲ ሆስፒታል ትሄዳለች።
ከየት ወዴት ነው የተጻፈልሽ?
ቦሌ ማተሚያ ጋር ጤና ጣቢያ አለ እፎይታ። ከዛ ነው እኔ በቃ ቀለል አድርጌው ደህና ነኝ። የመጀመሪያዋንም ምንም ችግር ሳይገጥመኝ ስለወለድኩኝ ነው ጤና ጣቢያ ስከታተል የነበረው። ልክ የወለድኩ ቀን ነው የሽንት ውሃ ቀድሞ ስለፈሰሰ እዚህ ህፃኗ ትታፈናለች። በኦፕራሲዮን ነው ጥቁር አንበሳ ብለው refer ጻፉልኝ። በቃ ደነጋግጠው ምናምን የላኩኝ።
ጤና ጣቢያው ወደ ጥቁር አንበሳ ጻፈ።
አዎ፣ አዩኝ ምናምንና ቆይ ጠብቂ ያሉኝ ማለት ነው። ቆይ ጠብቂ ብለውኝ ምንም አላመመኝ፣ አልተጨነቅኩ። እንደ መጀመሪያው ራሱ ምንም፣ በእውነት ነው የምላችሁ። በቃ anointing በኪሴ ነው ተቀብቻለሁ። መጀመሪያ እነሱ ወደዛም ሳልሄድ እንደውም እኔ ጤና ጣቢያ አትፍሩ፣ በቃ እኔ ጌታ አለኝ፣ ምንም አልሆንም፣ እዚሁ አዋልዱኝ፣ አትፍሩ ስላቸው አይ አይቻልም ብለው በቃ በግድ ላኩኝ። እዛም ማዋለጃ አልደረስኩም።
ኮሪደር ላይ።
ኮሪደር ላይ።
ትቀቢያለሽ አለችና ሰጠችኝ። ከዛ በውሃ ማርጋ ሰጠችኝ፣ ጠጣሁት። ተቀቢ አለችኝ። ስቀባ አይ የመውለዱን ነገር ተይው አልኳት። ሁለቱም ኩላሊትሽ ጠጠር ነው ስለተባል ኩላሊቴን ባዳነኝ፣ የልጁን ነገር ተይው አልኳት። ሰኔ 17 18 ላይ ነው እሷ ጋር ሄጄ የተቀባሁት። እሷ ሰኔ 2 ቀን ነው የወለደችው። ከዛ ሐምሌ 13 2010 ላይ አንተ ድሬዳዋ መጥተህ ነበረ። 3 ቀኑንም ተካፈልኩኝ ፕሮግራሙ። Anointing እንኳን ገዝቻት ሄድኩኝ። ከዛ እስቲ ይሄን ነገር ጉዱ ነው አሉ አልኩ። ፔንትለተር፣ የተበላሸ ፔንትለተር ነበረ ለ5 ወር ያህል የማይሰራ፣ እሱ ላይ ረጨሁበት እና ጓደኛዬም እንደዚሁ ፍሪጅ ሰራ አለች። የዛን ጊዜ ነው የገዛሁት።
የተበላሸው።
የተበላሸ ፍሪጅ ላይ። ከዛ ይችን anointing oil ረጭቸው ቀባብቸው ተውኩት፣ አሳደርኩትና ምንም አልሰራ። ከዛ ተነስቼ በንጋታው ወደ ስራ ሄድኩኝ። ባለቤቴ በጣም ተቃዋሚ ስለነበረ እሱ ሹፌር ነው እና ያመኛል ምናምን ይላል እና ዘይቷን ሽንት ቤት ይከቱብኛል ብዬ ደብቄያታለሁ። ጓደኛ ያቺ ከሀረር የመጣችው ትገዛልኛለች ብዬው ነበረ፣ ውሸቴን ማለት ነው። እኔ ግን ለራሴ ገዝቼ ኧረ ቀብኝ እስቲ ጀርባዬን ወገቤ ምናምን ሲለኝ አይ እኔ ሊደፋብኝ ነው አልኩና ቶሎ ብዬ ያለ ሰዓት ወደ ስራ ሄድኩኝ። ሲሄድ እሱ ከተደበቀበት አውጥቶ ፔንትለተሩን ለካ ረጭቶታል። ልክ እኔ ስራ ስገባ ደወለ።
ጋንዲ ሆስፒታል ስትሄድ ጋንዲ ሆስፒታል ላይ ቀንሽ ደርሷል፣ ካሁን በኋላ ከአጠገብሽ ሰው መለየት የለም ተብላ ትነገራለች። ስመጣ ምጥ ይዟታል። ምጥ ይዟት ከዛ ቀጥታ ጤና ጣቢያ ስልክ ደውዬ ይዤ ጤና ጣቢያ ስደርስ የመጀመሪያ ልጅ position ቀይሮ ነው የመጣው። አሁን ሐኪሞች እዚህ አትወልጅም ወደዛ ሂጂ ይሏታል። የትም አልሄድም አለችና ይሄን አወጥታ እሷ በአፏ ውስጥ አድርጋ ትቀባለች። ሰው የትም አልሄድም እዚህ ይወልዳል። 5 ደቂቃ አልቆየችም፣ የመጀመሪያ ልጅ ትወልዳለች። እነሱ ደግሞ አይ እዚህ ሁለተኛ እንዳይወለድ ጋንዲ እንዴት ብሎ አምቡላንስ ደውሎ ያመጣል። አምቡላንስ አይደለም ህይወት መዳን ነው ካንተ የሚጠበቀው እንጂ አምቡላንስን አንጠብቅም ማለት። አምቡላንስ ላይ በዊንቸር ይዣት ሊወጣ ስል ሁለተኛ ልጅ አሁንም ይወለዳል።
ባለቤቴ።
በጌታ አይደለም፣ አቡዳቢ ነው የሚኖረው። ወር ምናምን በላይ በጣም ታሞ እዛ ተኝቶ ነበረ። ያው ታውቁታላችሁ፣ እዛ በጣም ሕክምናው በጣም አሪፍ ነው። 15 ሺህ ድራም ተከፍሎ ኦፕራሲዮን መደረግ አለበት ተባለ። ከዛ እሱ እምቢ ሲል ጓደኞቹ እኛ ዋተን እናስደርጋለን እዚሁ ታከም ሲሉት እምቢ ብሎ መጣ። የመጣለት አያምንም፣ ያው በጌታ ስላልሆነ። ከዛ ለጨጓራ አሪፍ ነው ብዬ ተልባ ላይ anointing አድርጌ ሰጠሁት። በእውነት ነው የምላችሁ ትደነግጣላችሁ። ረጅም ሰዓት ነው መጀመሪያ አስመለሰው፣ አንቀጠቀጠው። ረጅም ሰዓት በቃ አንዘፍዝፎት አላበው ምናምን ደህና ሆነ። በቃ ቀጥ አለ፣ ጠፋ።
ሃሌሉያ። ስንት ከፍሎ ነበረ ዱባይ ላይ ኦፕራሲዮን?
15,000 ድርሃም።
ድራም ማለት በእኛ ብር ወደ 150 ሺህ አካባቢ።
ከዛ በላይ ነው የእግዚአብሔር ሰው።
ከዛ በላይ ነው። አያችሁ፣ ከ150 ሺህ ብር በላይ አውጥቶ ኦፕራሲዮን እንዲደረግ የታወጀውን ኢየሱስ ያለምንም ክፍያ ይፈውሳል።
የመጣሁት ከድሬዳዋ ነው። የምመሰክረው ለባለቤቴ ነው። ባለቤቴ ሁለቱ አይኗ አሟት ኦፕሬሽን ሆና ከዛ በኋላ በሁለት አይኗ ላይ እንደ ጊሮ ነገር በቀለ። ጓደኛዋ ከዚህ መታ ይሄንን anointing oil ይዛ መታ ይሄንን አይኗ ላይ ቀባችው። አይኗ ላይ ከቀባችው በኋላ
አንቺ አለኝ ወይ ቀቢኝ ስልሽ ለምንድን ነው ያልቀባሽብኝ አለ። አይ ማታ ይደርሳል ስተኛ ቀባሃለሁ አልኩት። አይደለም እኮ ካስቀመጥሽበት አገኘሁትና ፔንትሌተሩን ስቀባው ሰራ አለ። ከዛ ምንም አላመንኩም። በቃ ወዲያው ተመልሼ 10 ሰዓት ስመጣ እስከ 10 ሰዓት ድረስ ጉዱን አያለው ብሎ ከፍቶ ያየዋል። ፔንትሌተሩ normal ነው፣ ይኸው ይሰራል እስካሁን ድረስ ፔንትሌተሩ።
ይሰራል።
ልክ ሐምሌ ላይ እኔ ለካ አርግዣለሁኝ አላወቅኩትም። በቃ እኔ ረስቼው ስለነበረ ብዙ ቦታ ሄጃለሁ።
ከ17 ዓመት በኋላ።
17 ዓመት በኋላ። 17 ዓመት በጣም ለፍተናል። ሕክምናም ብዙ ሄደናል። ብዙ ቦታ ሞክረናል፣ ግን ምንም ችግር የለባችሁም ትወልዳላችሁ ይባላል።
ሞክራችሁ እምቢ ብለዋል።
ምንም በቃ ከዛ እኔ ረስቼ ትቼዋለሁኝ። ልክ ነሐሴ ወር ላይ ሲደርስ ለካ 2 ወር ከምናምን ገብቻለሁ እና በጣም አመመኝ። ኧረ ጨጓራዬን እያመመኝ ነው ስለው ለምን ሐኪም ቤት አትሄጂም፣ ለምን ሐኪም ቤት አትሄጂም ይለኛል። አልሄድም ዝም ብሎ ይተወኛል አልኩትና ልክ በጣም ቆየብኝ። ወደ 10 ቀን ምናምን ሆነ ቆየብኝ። ከዛ ተነስቼ ሐኪም ቤት ሲሄድ ነፍሰ ጡር ነሽ አለኝ። በጣም ደነገጥኩ። አላመንኳትም። እኔ እንዴ ኧረ እኔ 17 ዓመቴ ነው እኮ እንዴት ነው ስላት፣ አይ ነፍሰ ጡር ነሽ እና ቶሎ በይ ካርድሽን ይዘሽ ጽንሱ እንትን ስላለ ካርድሽን ይዘሽ ቶሎ ወደ ክትትል ክፍል አለች። ምንም አላመንኳትም። ተነስቼ ክትትል ክፍል ሄድኩና ካርዱን ሰጣት ስትለኝ እኔ እንጃ ነፍሰ ጡር ነሽ አለችኝ። ይሄ ነገር አላመንኩትም ስላት ቶሎ በይ ደምም ሽንትም ስጪ አለችኝ። እዛ ደምም ሽንትም ስሰጥ ነፍሰ ጡር ነሽ እና ቶሎ በይ ክትባትሽን ተከተቢ አሉ። በቃ ክትባቴን ተከተብኩኝ። ወደ ቤት ሄጄ ምንም አላመንኩትም። ለባለቤቴም አልነገርኩትኝም። ከዛ ልክ በንጋታው ለምርመራ ተጠርቶ ነበር ጤና ጣቢያና ምርመራ ትፈለጋለህ አልኩት። ምንድን ነው ሲለኝ አይ እንደዚህ እንደዚህ ነው አሉኝና ይሄ ነገር በግል እስቲ ዶክተር ላረጋግጥ አልኩት። በግል ሄድኩኝ። ልክ አልትራሳውንድ ስነሳ ንጹህ በቃ ሁሉ ነገር normal ጽንስ ነው አለኝ። በጣም በቃ በጣም እኔ ጌታን አመስግኑልኝ። ልክ 7 ወር ላይ ሲደርስ ደግሞ አቀማመጡ መጥፎ ስለሆነ በኦፕራሲዮን ነው የምትወልጂው ተባልኩ። አልወልድም አልኩኝ በኦፕራሲዮን። እኔ የሰጠኝ ጌታ በቃ ጨመረ እምነቴ። ልክ ወደ 8 ወር ከምናምን አሁንም ስታይ ጽንሱ ተስተካክሏል፣ በምጥ መውለድ ትችያለሽ አሉ። የማይደርስ የለም። ምጥ ሲደርስ እኔ አላመጥኩም ማለት ይችላል። ምንም ምጥ አላየሁም። በቃ ምንም ወገቤን ትንሽ ቆረጥረጥ አድርገኝ ልክ ሆስፒታል ስደርስ የምትጫወትብኝ ነው የመሰለኝ። ነርሷ ደግሞ በጌታ ነች እንደ እግዚአብሔር ፍቃድ ነው። ከዛ ቶሎ በይ ግቢ ግቢ ማዋላጃ ግቢ ስትለኝ እንደ በቃ ልትጫወትብኝ ነው አልኩኝ። ለካ እሱ ቤት ውስጥ ጨርሰሽ ነው እንደ የምትመጪው፣ ምን ሆነሽ ነው እንደዚህ የምትቆዩ ምናምን አለች። ከዛ ወጣሁኝ በቃ ወዲያ ወለድኩ።
እንኳን ደስ አለሽ።
አሚን አሚን። እግዚአብሔርን አመስግኑልኝ።
በሚበላው ላይ ነው anointing oil የጨመርሽው።
አዎ፣ ተልባ ላይ አይበላም ነበር ምግብ። የዛን ቀን የመጣለት ተልባ ላይ ትንሽ ቆይና አብሽ ላይ እያረኩኝ ከዛም በማግስቱ ደግሞ ምግቡ ላይ ማድረግ፣ ምግብ ራሱ አይበላም ነበረ። እዛ መጥቶ ነው የበላው። ከዛ በቃ በሶስተኛው ቀን ደህና ሆነ፣ ጤነኛ ሆነ። በቃ በሳምንቱ ጤነኛ ሆነ። በወሩ ተመልሶ ሄደ። የእግዚአብሔር ሰው ሲናገር አንድም ቃል ጠብ አይልም። የእውነት አምናችሁ አሜን ካላችሁ የእውነት ነው ምላችሁ ይሆናል። እንደ ቀላል ነገር እንዳታዩት። እኔ እግዚአብሔርን በጣም አመሰግነዋለሁ ስላንተ ኢትዮጵያዊ አድርጎ ስለፈጠረክ።
አሜን።
በጣም እግዚአብሔርን አመሰግነዋለሁ። እውነት።
አሜን። ሃሌሉያ።
እውነት በጣም እድለኞች ነን። እውነቴን ነው የምላችሁ በጣም እድለኞች ነን።
ሁለቱም ወንዶች ተወለዱ። ሁለቱም ወንዶች ተወልዶ ይሄ የመጀመሪያ ልጅ አይናገርም፣ አይኑ አይከፍትም፣ ድምፁ የለም። ለካ እኔ የተከራየው ግቢ ላይ መንፈስ አለ፣ ሰዎች አሉ። እኛ ግን አላወቅንም። ማህበራዊ ኑሮ ነው፣ ተከራዮች ነን፣ አብረን እየኖርን ለካ እነሱ ይከታተሉ ነበር ለመግደል። መጀመሪያ የተወለደውን ጋንዲ ሆስፒታል ይዜ ተብሎ በአምቡላንስ ይዤ ሄድኩኝ። እዛ እንደደረስኩኝ አንዴ ደም፣ አንዴ ምን፣ አንዴ መድኃኒት አራሮጡኝ። በቃ እኔ ደንግጫለሁ። ወዲያው ኦክሲጂን ምን ምን ቢደረግ ጸጥ አለ ልጁ።
እዛ ስደርስ ነጋ እንዳለ ሳንተኛ አድሬ በሁለተኛ ቀን በል አሁን አንተም በርታ ለእናትየውም ንገር፣ ልጁ ወደዛ ክፍል ይገባል ተባለ። ይሄ ልጅ ወደሚቀጥለው ክፍል አስገባ። በቃ አሁን
ምን አይነት ክፍል ነው ይገባል ያሉት?
ህፃናት የሚሞቱበት ክፍል፣ በቃ የሚሞቱበት የሚከማቹበት ክፍል ነው።
የሚሞቱበት።
እዛ ክፍል በቃ ሌላ ወንድ አይገባም፣ ማን አይገባም። ወደዛ አስገቡት። በቃ አንተ ከቻልክ እናትየው ትምጣል። ወዲያው እየሮጥኩ እያለቀስኩ ሄድ እሷን ይዤ መጣው። ለካ እሷ ይሄንን anointing ጋውን ውስጥ ይዛለች። ከዛ የልጁ ክፍል ቀጥታ ሄዳ አስገቧት። እሷን አለብሷት አስገቧት። እንደገባች አየሽ ግራና ቀኝ ሐኪሞች እንዳያት ወዲያው
እኔ ህፃኗን ራሱ ስወልዳት 9 ወር sharp ላይ ነበር የመጣሁት። እዚህ እደጅ ነበርኩ እዛ ማለት ነው። አሜን ብዬ እጄ እዚህ ሮብ መጥቼ ቅዳሜ ጥቁር አንበሳ ሄጄ የወለድኳት ማለት ነው። ደጅ ሆኜ ነው አሜን ብዬ ሄድኩት። አንተ የምትናገረው ነገር አንድም ቃል ጠብ አይልም እና አሜን ብላችሁ የእውነት ውሰዱ ይሆንላችኋል።
ሁለቱ አይኗ ላይ የወጣው እንደ ጊሮ አይነት ያለው ሁለቱም ከአይኗ ላይ ጠፍቶ አይኗ ብርሃን አገኘ። በምልክት ነበረ እንደዚህ እየዳሰሰች የምትሄደው። ከዛ በኋላ ይሄ ከተቀባች በኋላ ብርሃኗ ተመለሰ፣ አይኗ ተከፈተ። ከወደኩበት ያነሳኝን ጌታ እንድትመሰክርልኝ እፈልጋለሁ ብላ ነው ለምስክርነት ልመሰክርላት ለእሷ የመጣሁት።
ለኢየሱስ ክብር ይገባል።
ከኪስ አወጣችና ህፃኑን አስረክቦ አለች። ህፃኑ አይኑን ጨፍኗል፣ አይናገርም። ዝም ብሎ የሚል ድምፅ ብቻ ነው የሚመጣው። እኔን አሰናብተውኛል እንዳልገባ። ቀጥታ ልክ እንደገባች አየችና ጡቱ ላይ ቀብታ ወዲያው ጡት ሲሰጠው ልጁ ወዲያው ጡት መጥባት ጀመረ። ከዛ በኋላ አሁን ምንድን ያደረግሽው ምናምን አልና ሐኪሞች እንደውም የአንድ ዶክተር ስልክ አለኝ እኔ ጋር፣ ከእግዚአብሔር የተሰጠው ስጦታ ከሆነ ይዤ ነው የሚወጣው፣ ያልተሰጠ ከሆነ የኔ አይደለም አልኩት። የምትችለውን አድርግ፣ የማትችለውን እንዳታረግ አልኩት። ስለው እኛ እያደረግን ነው፣ ምን አድርጋችሁ ነው? ህፃኑ ግራ ገባን። ጥቁር አንበሳ እኛ ደውለናል፣ በአምቡላንስ ይሄዳል እዛ።
አብርሃም ይባላለሁ። የመጣሁት ከሱዳን ነው። የተደረገልኝ ነገር ደግሞ ይሄኛው ሲታዩ ብልቃጥ ነው። ውስጥ ላይ ዘይት አለ። የሚበልጠው ቃል አለ እዚህ ውስጥ። ይሄን ቃል የኢቴ ልጅ 3 ቀን ሽንት አይሸና ሐኪም ቤት ወሰዱት። ለማዘር ብዬ የላኩት ማዘር እግራቸውን ያማል የላኩት ነበረኝ። ያንን ዘይት ልክ 8 ሰዓት ደውላ ልጄ 3 ቀን ሆነዋል ሐኪም ቤት ወሰደ ምንም አልታወቀም አለች። እንዲህ አርጌ አልኩት። የመጀመሪያው ዘይቱን ትንሽ ጠብ አርግና እምብርቱ ላይ አርጌ፣ ከዛኛው ሁለተኛውን ደም አጥብም አይደል? አዎ ጡትሽ ላይ ጠብ አርጌ፣ ከዛ በኋላ ጸልይና ተኝ ሆኗል አልኩት።
ሁለተኛ ደግሞ እግሯን እንደዚህ ሽባ አደረጋት፣ እጇንም እንደዚህ ሽባ አደረጋትና መሬት ላይ ቁጭ ብላ ከዛ በኋላ እንዴት እንደምናደርግ ግራ ሲገባ ከዚህ በፊት የፈወሰኝ ጌታ አሁንም ይፈውሰኛል ብላ እግሯ ላይ ቀባችው፣ እግሯ ተተረተረ። እጇ ላይ ቀባችው፣ እጇ ተዘረጋ። እግዚአብሔር ድንቅ አድርጓል። እግዚአብሔር አምላክ አክብሩልኝ። ይሄ ነገር ለየት ያለ ነው። ኢየሱስ ጌታ። ብዙ ዘይቶች አሉ። ይሄ ዘይት ግን ከዘይቶች ለየት ብሎ መጥቷል። ለየት ያለ ነገር ነው። ኢየሱስ ክርስቶስ ይባረክ። ዛሬም የተዘጋ ነገራችን ይከፈታል። ያሰብንበት ቦታ በሰላም እንደርሳለን።
ጠዋት 2 ሰዓት አልሞላም እኔ ከእንቅልፍ እስከሚነሳ ተደውሏል። Silent አድርጌ ነበር። መልሼ ሲደውል እልልልልልልልልል አለች። ምንድን ነው አልኩት። የማታውን እግዚአብሔር ሰማ አለች። ቃል እኮ የወጣበት ነው እመኝ ብዬ በዛ የመጀመሪያውን ኢየሱስን አክብሬያለሁ።
የሮብ ሳምንት እዚህ መጥቼ ነበር ህፃኖቹን ይዤ። ልጆቼ በጣም ነው የሚወዱት። በነገራችን ላይ የመጀመሪያዋ 3 ዓመት ከ1 ወሯ ነው። አንደኛዋ ትንሿ አመት ከ5 ወሯ ነው። እዚህ ጋር ሆነን እሟ ሲሉክ ነበረ።
እዚሁ ነው።
የሮብ ሳምንት ይዣቸው መጥቼ ነበር። በጣም ነው የሚወዱት፣ በጣም ነው የሚወዱት፣ በጣም ማለት ነው። ማክሰኞ ለታ የአራተኛ ታናሽ ቤተዛታ ተኝታ ነው እኔ የመጣሁት ሮብ። በጣም የሚያስፈራና የሚያስደነግጥ ግን እኔ አንድም ሳልፈራ ሳልደነግጥ anointing ቀብቻት ሮብ መጣሁኝ። አታምኑ፣ ኩላሊቷ fail አድርጓል እንዳለ ሰውነቷ አብጧል። ለማንም ሰው አሁን ቤተሰብ አያውቅም። ይሄንን ሲያዩ ነው የሚሰሙት። ለማንም ሰው አልተናገርኩም። ቤተዛታ ተኝታለች። በ IV መድኃኒቱ ሲሰጣት faint እያደረገች ኦክሲጅን እየተደረገላት ነው፣ ሽንቷን እንድትሸና ማለት ነው። አሁን ነው የምላቸው የዛሬ ሳምንት መጥቼ ያለውኝ እጅን በአፍ ላይ ትጭናላችሁ እግዚአብሔር ድንቅና ታምራትን አድርጋለሁ ብሏል እያልክ ስታውጅ አሜን እያልኩኝ ይኸው ዛሬ ለምስክርነት ቆምኩኝ። አሁን ደህና ሆና anointing የቀባኋት እያጠጣኋት ከዚያ ቃል የወጣበትን anointing ወስጄ ጠጥታ አሁን እቤት ተመልሳለች። ከ3 ቀን በፊት ወጥታለች።
እጅን አፍ ላይ ጭነሻል።
በጣም ጭኛለው። ሰው ሁሉ ጭኗል። ዶክተሮችም ግራ ገብቷቸዋል። አንተ እንዳልከው ማለት ነው።
ዶክተሮች ግራ ተጋቡ።
ግራ ተገብቷል። ቤተዛታ ነው ከ8 ቀን የተኛችው። ሽንቷን በ IV ሊያውም መድኃኒቱ ሲገባ እሷ faint ሰርታ ኦክሲጅን የተደረገላት ማለት ነው። እና ደንግጠው ምናምን በቃ እንትን ሲሉ እኔ ምንም ጌታን በጣም እተማመንበታለሁና anointing ቀብቻታለሁ ምንም አትሆንም ብዬ አያለሁኝ። አልደነግጥ ምን አለ በቃ ቆሜያቸዋለሁ በጣም ስለምተማመን ማለት ነው።
አይሄድም ልጅ አለች። እነሱ መጥቶ ሊቀበሉ ስል ልጁ ያለቅሳል። እዛ ውስጥ ማስገባት አልቻሉ።
የሞተ ነገር ያለቅሳል እንዴ?
የሞተ ሰው ማለት ነው። ከዛ ሐኪሞች በቃ ተደናግጦ ሶስት አራት ናቸው። ወደ አልጋ እዚህ ቤት ይሰጥ ተባለ። እኛም እዛ አንድ ቤት እንድንገባ ተደረገ። ከዛ በኋላ ቢመረምሩት ምንድን ነው የምትበላው? ደሞዝ ስንት ነው? ይሄ ሁሉ ምን ያደርጋል? እኔ የሚፈልገው አንድ ልጅ እንድትሰጡኝ ነው አልኩት። ምንም ሌላ ነገር አያስፈልግ፣ ከኔ ደም ከምግብ ጋር የሚተላለፍ ምንም ነገር የለም፣ እኛ ንጹህ ሰዎች ነን ብዬ ልጁን ስጡስል 3 ቀን ይደሩ ተባለ። አደረን እየሳቅን ልጁንም ይዘን እሷንም ይዘን ሁለቱንም ይዘን ወደ ቤት ሄድን።
Wow!
እዚህ ጋም ከጡቴ በላይ አብጦብኝ ድድር ብሎ ድንጋይ ሆኖ ነበር። እሱም በ anointing oil ነው ማለት። አሁን እዚህ ጋር ስናገር እኔ ሰዓት ለመቆጠብ ነው እንጂ ቀላል ይመስላል፣ ግን ቀላል አይደለም። ሕክምና ቦታ እንኳን ብንሄድ ምን ያህል process even ቀጠሮን ለማግኘት በጣም ነው ሰው የሚንከራተተው፣ በጣም ማለት ነው። እግዚአብሔር በጣም መልካም ነው፣ ድንቅ ነው እያደረገልኝ ያለው። እግዚአብሔር እጅግ አድርጌ ነው የማመሰግነው።
ሁለተኛ ተአምር ነሐሴ ላይ ለእሷ በህልም አይታ ነበር። ከኔ የበለጠ እሷ ጸሎተኛ ናት። ጸሎት ስታደርግ መስከረም 17 ቤታችሁ ውስጥ የሞት ቀን ነው፣ ከአሁኑኑ ተዘጋጁ የሚል ህልም አይታ ትነግረኛለች። ያቺ ቀን ደረሰ።
መቶ አለቃ ሀብታሙ እባላለሁ። የመጣሁት ከነቀምት ነው። እኔ የተደረገልኝ ስለ anointing oil ነው። በ29 ሶስተኛ ወር ጠዋት 2 ሰዓት ከቤት ወጥቼ ወደ ቢሮ እየሄድኩ ነው። 2 ሰዓት ከ5 ደቂቃ ላይ በሶስት የታጠቁ ሰዎች ማንነታቸው በማይታወቅ እኔ ጸሎት አድርጌ anointing oil ከኪሴ አለይም፣ ግንባሬ ላይ ቀባለሁ፣ ሰውነቴ ላይ ተቀብቼ ኪሴ ውስጥ አድርጌ ወደ ቢሮ እየሄድኩ በቃ መቶ አለቃ ሲሉኝ ዞር ስል የሚተኩስብኝ ሰው ነው ያየሁት።
ሌላ ደግሞ ስልክ ተበላሽቶብኝ 2000 ለማሰራት ማለት ነው። Screen ኑ ፈሶ እኮ ነው። Screen ከፈሰሰ ደግሞ የግዴታ መሰራት አለበት። 2000 ሲለኝ ኧረ እንዴ እኔ ቁጭ ብዬ የብዙ ሰው ምስክርነት እየሰማሁ እኔ እግዚአብሔር ለእኔማ በጣም በጣም ይሰራል ብዬ
የሞባይልሽ screen ፈሷል።
ፈሷል። 2000 ብር አለኝ። ከዛ አረ ብዬ anointing ገብቼ ቀባሁት። በእውነት ሰራ። Micro oven ም እንደዛው።
አረ ክብር ይገባል ኢየሱስ። Screen ከፈሰሰ የግድ መቀየር አለበት። Screen ፈሰሰ ማለት እነሱ 2000 ያሉት ለመቀየር ነው እንጂ እሱን እንደገና maintain ለማድረግ አይደለም። ይቀየራል፣ ግን ሳይቀየር ነው የተሰራው።
ምንም ነገር በእውነት anointing ቀብቼ አስቀመጥኩትኝና ቆይቼ ሳበራው ሰራ። ጤና አሁን እየሰራ ነው። ቤት ሙሉ
ስልክ anointing oil ይቀባል እንዴ? አማኝ ሲያብድ እኮ የሚያደርገውን አያውቅም።
ሁለት ጥይት አይቻለሁ ባይኔ ሲተኮስ ሽው ይኸው 3 ሜትር ላይ ነው። ከዚህ እዚህ ጋር ያልፋል ሁለት። ከዛ ልሮጥ ሞከርኩ። ሁለተኛ ደገሙብኝ። ሰው ሁሉ ጉድ አለ። እዚህ ውስጥ የሚያውቁኝ አሉ። እንደ ሞትኩ post ሆኗል። እኔ ተንከባለልኩኝ። ከዛ በኋላ ሳይ የለም፣ እነሱ ገለነዋል፣ መቶ አለቃ ሞቷል ብለው post አድርገውታል።
3 ሜትር ላይ ሆኖ ነው የተኮሰው።
3 ሜትር ይኸው እዚህ ጋር ሆነው ማካሮቭ ነው የያዙት። እኔ ሽጉጥ ይዣለሁ። ረሳሁት ሽጉጥ እንደያዝኩ። ዞር ስል ሁለት ጥይት አይቻለሁ። ያልፋል። እኔ ይሄን የሚያክል ሰውነት ማን ይስታል? 3 ሜትር ላይ።
ስለ anointing oil መናገር የምፈልገው ሰዎች መጥተው ገዛን ባይሉ ደስ ይለኛል። እኔ ምክንያቱም በገንዘብ ስለማይተመን ማለት ነው። እግዚአብሔር እድሉ ሰጥቶኝ anointing ወስጄ ሄድኩ ቢሉ ደስ ይለኛል። በገንዘብ አይተመንም።
መስቀል ባልተብሎ ለካ ግቢ ውስጥ ድግም ተደርጎብን ማለት ነው። እኛ አላወቅንም። ተደርጎብን ሰውዬ ጥሎ ሄዷል። ቀኑ ደረሰ። ጠዋት እንደ ማንኛውም ሰው ጉድ ጉድ አልኩና 12 ሰዓት ስጋ ሊያመጣ ሄዳለሁ። እኔ ስጋ ይዤ ሲመለስ ሰባት ቤተሰብ ነን፣ ከኔ ጋር ሰባት ነን። ስድስቱም እኔ ስመጣ በቃ ተረፍርፈዋል እንዳለ ትውከት በትውከት።
ቤት ውስጥ ስድስቱ ስትሄድ ሰላም ነበሩ።
ስድስቱ። ሲሄድ እኔ ሲወጣ ሰላም ነበሩ።
ስትመለስ ግን ሁሉም ተኝ።
ሁሉም በቃ ተኝቶ ሁሉም አረፋ ከውስጥ ያወጣል። ህፃናቶች እዛ faint ነቅለዋል። እኔ ስገባ እኔም ለራሴ አረቀስኩኝ፣ እዛው እኔም ወደቅኩ።
ስሜ ሰአዳ ነው። 4 ዓመት ኩላሊቴ አይሰራም ነበረ። ከዛ እዚህ ጥቁር አንበሳ ስታይ ክትትል ነበረኝና መውጣት አለበት ወደዚህኛው ኩላሊትሽ ከተተላለፈ ሁለቱም አይሰራም ተባሉ። ደሴ ሁሉም ጋር ታይቼ refer እዚህ ተጻፈልኝ። ከዛ እዚህ ደግሞ ስታይ በቃ ወደዚህኛው እንዳይተላለፍ በአንድ ኩላሊትሽ መኖር ትችያለሽ ተባልኩ።
አንዱ ይውጣ ተባለ።
አዎ። ከዛ እዚህ የሆነ ልጅ ይዞ ይመጣና ባለፈው ውጭ ጋ ነው።
ያልሰማ የለም ባለስልጣናት ስለኔ መቶ አለቃ ሀብታሙ ዳነ። ከዛ በኋላ ከሰዓት ደግሞ ሰውየው ድነዋል፣ መድኃኒት አለው አሉ። እኔ ደግሞ ቢሮ ድረስ ሄጄ ቢሮ ድረስ ስሄድ በስማም ይላሉ። ሌላ አሁን ፖስታል ያዳነኝ ኢየሱስ ነው አልኳቸው። አይ መድኃኒት አለው አሉ። ደብረ ዘይት ስለኖረ ያ መቶ አለቃ መድኃኒት አለው።
የደብረ ዘይት መድኃኒት አይደለም፣ የሰማይ መድኃኒት ነው።
ልመስክር፣ የመጣ ይምጣ፣ መድፍም አይችለኝም ከእንግዲህ።
አሚን ብዬ ይሄን ስጠቀም ቆየሁና አሁን ሮብ ለታ ታየሁኝ አንትና ሳውርድ እዚህ ጥቁር አንበሳ ስታይ ንጹህ ነው፣ እየሰራ ነው፣ ምንም አይነት መውጣት አያስፈልገውም።
እሺ።
እኔ ሙስሊም ነኝ።
ሙስሊም ነሽ?
አባቴ ራሱ የመስጊድ አሰጋጅ ነው። እኔ ራሱ ብዙ ሰዎችን ወደ እስልምና አስገባለሁ፣ ሰብክ ነበረ ስለ እስልምና። እንደዚህ ጴንጤ ጠላለሁ፣ እንደዚህ አይነት ነገር ጭራሽ አላምንም ነበር። ከዛ ይሄን ከተጠቀምኩ በኋላ በቃ ጌታን እቀበላለሁ።
ወሰንሽ?
አዎ፣ ጌታን እቀበላለሁ።
ብዙዎችን መስጊድ ላይ ሰብካ የመለሰች ዛሬ ወደ ኢየሱስ ብዙዎችን ትመልሳለች። ትሰብኪና ትመልሺ ነበረ?
ሰብካቸውና ወደ እስልምና አስገባቸው ነበር። አሁን ግን ቤት አባቴም ከሰማ አባረራለሁ። ብባረርም ልባረር በቃ ከኔ አይበልጥ።
በስብሷል መውጣት አለበት የተባለውን ኩላሊት በእምነት anointing oil ስትቀባ ተስተካክሎ ንጹህ ሆኖ ሲያገኙ ግራ እንዴት አይጋቡ?
ከወደቅኩ በኋላ የምንሆነው ነገር ሁሉ ጠፋ። ይሄ መድኃኒት ያለበት እንኳን ፈልገን ማግኘት አልቻልንም። ሰባታችንም ጠዋት 1 ሰዓት የጀመረው ቀኑ 7 ሰዓት እስከ ማንም ከማንም ጋር አንገናኝም። ቤቱ ጨለማ ሆኖብን ነበር። ማንም አንዳችንም አንታይም። ማንም በሌለበት ውስጥ ነው ያለነው። ልክ 7 ሰዓት አካባቢ ላይ ባለቤቴ እንደምንም ራሷን ትነቃና እየዳሰች ሄዳ ይህንን anointing አመጣችና በእያንዳንዳችን ላይ በእንብርክክ እየሄደች ትረጨዋለች። በሁላችን ላይ ሰባታችንም ተነሳን። ከዛ ሰባታችንም ደስተኛ ሆንን። ህፃናቶች ጡት መጥባት ጀመሩ።
Wow!
እነዛም ልብስ እንልበስ ዛሬ በዓል ማለት ነው ማለት ጀመሩ። እኔም ደስተኛ ሆንኩ። እነሱ ሁላችንም ደስተኛ ሆነን ብርሃን በብርሃን ሆነ ቤቱ በቃ ብርሃን ሆነ።
ቤቱ ብርሃን ሆነ። ላኪሳቦሳኔ አረ ለኢየሱስ ክብር ይገባል።
በድፍረት ነው የመጣሁት። የያዝኩት ሽጉጥ ክላሽ አላደነኝም። እዚህ ውስጥ አይታችኋል። እኔ እንደሞትኩ post ሆኗል። በነቀምት የጸጥታ ሰራተኛው ሞቷል፣ ገለነዋል ብሎ ማንነታቸው የማይታወቅ post አድርገዋል።
ሌላ ደግሞ የሆነልኝ ነገር አለ። ጓደኛዬ ናት፣ በፊት ጴንጤ ነበረ። ማርያምን እንዴት ትክጃለሽ ብላ ክርስቲያን ሆናለች መልሳ ማለት ነው ቤተሰቦቿ። ከዛ አረብ ሀገር መሄድ ትፈልጋለች። 3 አመቷ ምንም አይሳካላትም። ከዛ ታምኛለሽ አልኳት። አዎ ስትል እጇ ላይ አኩላትና በጌታ በኢየሱስ ስም አልኳትና
ከዛ በኋላ ቺን ዘይት እኔን ጥየቃ የማይመጣ የለም። ኧረ ትንሽ ስጠን። ጌታ ምስክሬ ነው። ጨረሱብኝ። ጌታ ምስክሬ ነው። Anointing
ውይ
እሷ ደግሞ የምትፈልገው አረብ ሀገሩን ይሳካልኝ ብላ ጸለይ። እኔ ደግሞ በጌታ ኢየሱስ ስም ያሰብሽው ይሳካልሽ ብዬ አኩላት ዘይቱን ማለት ነው። ከዛ ተቀባችሁ ዘይቱን ማለት ነው። በሌላ ጊዜ ማንተን ትቢሳ እዩን እኮ ወደዋለሁ ምናምን እኔ እኮ ድኛለሁ አልኳት ገና ሳልታይ ማለት ነው። እንዳንቺ እምነቱን እንደዚህ ጥብቅ አድርጎ የሚያምን ሰው አይቼ አላቅም ምናምን አለችኝ። እኔ ባመንኩት አይሆንልሽም አንቺም እመኝ አልኳት።
ተነስቼ ሲሄድ ኧረ ቀርቷል። በቃ እንደ ለቅሶ ሰው ሁሉ ይደርሰኛል። በሚሄድበት ሁሉ ተቀብቼ ሲሄድ ባለስልጣናት ሁሉ ኖር ነው እንኳን እግዚአብሔር አተረፈ ነው ያንተ አምላክ
ሽጉጡ እያለ anointing oil ነው የተኮሰው።
አተኩስም እንደ ይሉኛል አለቆቼ። ከዛ በኋላ ማስቀረት ትችላለህ አንዱ ስለ ወይ ረሳሁት፣ እኔ እኮ የያዝኩት ይሄ ነው ብዬ ሳወጣ ምንድነው አሃ እዩ ላይ ተናል አንተ ሰውዬ ሜዳ ዳና አሉኝ። ከዛ በኋላ ጨረሱ ብዬ anointing oil ሁለት ጨረሱ በየቢሮው ሁሉ። አዳኝ ኢየሱስ ብቻ ነው። እውነት እኔ ከእንግዲህ ከዛሬ በኋላ ሽጉጤን ማልይዝ ማንም ሰው ይኸው ይተኩስ አይመታኝም።
አሜን አሜን።
ማንም ከኔ ጋር ያለው የኢዩ አምላክ እዩ ግን እንኳን ወደድኩ አቦ አንተን እውነት ጌታ ምስክሬ ነው። ንጹህ የእግዚአብሔር ሰው ነህ አንተ። ዓለም ይወድሃል። ምን ነው ታውቃለህ አንተ። ገና ይመጣል ሰው በየሰልፍ እኮ ገና ጌታ ምስክሬ ነው። አይቷል። መድኃኒት የደብረ ዘይት ቆሪጥ ነው ሲሉ ኤልሻዳይ ይኸው እኔ እኮ እግዚአብሔር ሰው ጓደኛዬ ጎዋዳ ይለኛል፣ ሞኝ ነው እንደ ይለኛል። እንዴ እያረኩ እያረኩ በኢየሱስም በደም ሸፍነኝ። በማወቅም ባለማወቅም የበደላችሁኝ ሁሉ ይቅር ብያቸዋለሁ፣ የተኮሳችሁብኝ።
በቃ አምኛለሁ አሚን አለች። አሁን ለአሁን ሐሙስ ተጠርታለች አዲስ አበባ ምርመራ ልትሄድ።
ልትሄድ
እኔ እንትና ሰው ስነሳ ራሱ ውሃ የለውም ድኗል ስለው አዎ ሲለኝ ደስ አለኝ ኢየሱስ ክርስቶስ አልኩኝ ብድግ ብዬ። ከዛ ገና ነሽ እኮ አልጨረስሽም ሲለኝ እኔ እኮ እርግጠኛ ነኝ እነሱ እኮ ሊያወጡ ነበር የወሰኑት፣ ግን እኔ እንትና ሳውድ ሳልነሳ system ላይ ያለው የዛሬ 2 ወር ነው። እኔ ደግሞ ይሄን ስለተጠቀምኩ ድኛለሁ ብዬ አምኛለሁ። System ኡን አይተው ሮብ ዕለት ሊያወጡ ነበር። ከዛ እኔ የዛሬ 2 ወሩን አልፈልግም አንትና ሳውድ መታየት አለብኝ ስል ዶክተሩ አንቺ ነሽ እንዴ አለኝ። ድኛለሁ ድኛለሁ በቃ እኔ ነኝ የማውቀው አልኩት። ከዛ እንትና ሳውድ ተነሳ።
Fail ያደረጉ ኩላሊቶች፣ ሳምባ ቢሆን ጉበት፣ ከስፔሻሊስቶች አቅም በላይ የሆነ ማንኛውም መርገምና በሽታ የተሰበረ ይሆን። አውጃለሁ፣ የተሰበረ ይሆን። የሚያስጨንቅ፣ የሚያውክ፣ ግራ የሚያጋባ፣ ተስፋ የሚያስቆርጥ ይሰበር። እዚህ ያላችሁ ብቻ ሳትሆኑ ቤታችሁ ውስጥ ሆናችሁ በ Christ Army TV channel ይህንን ፕሮግራም የምትከታተሉ በሙሉ በእናንተ ሕይወት ጠላት ያስቀመጠው ኩላሊታችሁ ላይ፣ ሳምባችሁ ላይ፣ ዲስካችሁ ላይ፣ አጥንታችሁና ደማችሁ፣ ደም ስር ቱቧችሁ፣ መገጣጠሚያችሁ ውስጥ የተቀመጠ ስም ያለው በሽታ ሁሉ አምናችሁ አሜን ካላችሁ ይህንን አስደናቂ የሆነ እጅን በአፍ የሚያስጭን ፈውስ connect ታደርጋላችሁ። አሁን ሆኖላችኋል። ይህንን ያየ ሁሉ ለምስክርነት ይመጣል። ለሰው የማይቻል ለኢየሱስ ይቻላል።